ባላችሁ ሌላ ሴት ጋር ሂዶ ሲመጣ በደንብ አድርጋችሁ አንበርካችሁ ነው መመለስ ያለባችሁ። እንግዲህ አመሰግናለሁ። ተነሳ ይሄን ይመስል ለእኔም ለሱም ከሁላችንም ማለት ነው።
አይንሽን ጨፍነሽ ምንድን ነው?
ጨፍኔ እኮ ነው የማወራቸው።
ዝም በይ አሁን።
ኧረ ይሄ ሰውዬ ምንድን ነው የሚያክል?
አቤት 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 አቤት! እኔ በለው አልገባም አለች።
አንተ ምንድን ነው?
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? በሞላው ዓለም ላይ ሆናችሁ የምትከታተሉ በሙሉ ሁላችሁም ሰላም ብያለሁ፣ እወዳችኋለሁ። ቪዲዮ like አድርጉት እስኪ። ማሻአላህ ተባረካላ። ከዚህ ጀርባ የህዋና የጀማል መጨረሻ መጨረሻ ደረጃ ላይ ደርሰው ከፈጣሪ ቀጥለን ሰበብ የሆን ነው እኛንም ማለት እንችላለን። ሰበብ ሆነናል ማለት ማድረግ አንችልም፣ ግን ያው ምክንያት ሆነናል። የሰው ልጅ ደግሞ ማድረግ አይችልም፣ ግን ምክንያት መሆን ይችላል። አለ ሰው አይሆንም። ስለዚህ መጨረሻ ላይ የደረሰን ትዳር መልሰን በዚህ መልኩ ስናይ ወላሂ ከዚህ በላይ የሚያስደስት ነገር ምንም የለም። አያችሁ ሰዎች አለመቸኮል፣ አንዳንድ ጊዜ ሰው አያስፈልገንም አይባልም። ለሰው ልጅ ሰው መድኃኒት በሽታውም ሰው ቢሆንም ነገር ግን መድኃኒቱ ደግሞ በጣም በጣም ሰው ነው። ሰው አስፈላጊ ነው። ልጅን ትዳርን እኔ በጣም ነው ደስ ያለኝ። ልጅን ትዳርን ሁሉን ነገር ከመበተን ታድገነዋል። ለምን ውሸት የመሰላችሁ አላችሁ፣ ግን የሚያውቅ ያውቀዋል እሱም በደንብ ማለት ነው። ለማትረዱት አይደለም፣ ተረድታችሁ ነገሩን ተረድታችሁ ስለነበረው ለደረሰባችሁ ታውቁታላችሁ። እና ከሚፈርስ ትዳር ተቆጥተንም እሱን ቀጥተንም ጥፋት አይተንም ካሳም ከፍሎ አሁን አንድ የቀረ ነገር አለ፣ አረቢያ መጅሊስ የተፈረደበት ነገር ማለት ነው። እና ማሻ አላህ ተባረከል። በጣም ነው ደስ ያለኝ፣ የሌለ ነው። በጣም ነው ኒንጃ ሰው ያላስደስተው የሰው ሊፈርስ ያለን ትዳር ተስፋ ቆርጠው ሁለቱም አልተማመን ብለው ያለውን ነገር እዚህ ላይ አድርሰ ነው። ዛሬ ደግሞ እንደዚህ ሆኖ ስናይ ወላሂ ከምንም በላይ እንጃ ልቤ በጣም ደስ ብሎኛል። አልሐምዱሊላህ እና በጣም ደስ ይላል። ጀማል ግን ተስተካከል፣ የምመክርህ ማለት ነው። ለሚዲያም ቢሆን በግልም የምመክርህ ነው እየመከርኩ ያለው ተስተካከል፣ በደንብ መስተካከል መቻል አለብህ። ትላንትና የተናገርከው ነገር አለ አወልና ሳዲ ጋር እነሱን ቅር አስብሏቸዋል። ያንንም ደግሞ ይቅርታ ብላችሁ ወደ የሰው ልጅ የማያስተካከል የለም ተመለስ። እንዴ አሞ ከሆነ በግድ እናሳያለን፣ እናስመረምርሃለን። ለምን መድኃኒቱም ሰው ነው ብለናል አለ ሰው እና ስለዚህ ቪዲዮውን ወደ ቀጥታ ወደ ቪዲዮ እንሂድ። አበዛሁባችሁ። እኔም ቀጥታ እስኪ ቪዲዮዋቸውን እንመልከት።
ገና ይደረግልኛል ገና ገና።
ማለት በነገራችን ላይ የሆነ ነገር ታየኝ ወደፊት። ለምሳሌ ለዛችኛይቱ ይህን አሻንጉሊትና ይሄ እንትን ስጦታ ሰጠዋት አይደለ? ለምሳሌ የሆነ አብረው ቢሆኑ አስባችሁታል? በፉክክር ገለውኛል ማለት ነው።
መጀመሪያ እንደውም መሰጠት የነበረበት እኔ ነበርኩ።
ቆይ ቆይ
መጀመሪያ
በፉክክር ማለት ነው ገለውኛል ማለት ነው። እችም አሁን ለዛች ያደረግከው ያችም እንደዛ እንደዛ ሲሉ ያው ሁለት ሚስት መያዝ እንደማይቻል ነው የተረዳሁት ነገር ካለ በፍጹም በፍጹም ሁለት ሚስት አይታሰብም ብዬ አስባለሁ። እና ውድ ተመልካቾቼ እንግዲህ ይቅርታ አድርጉልኝ ሁላችሁም በጣም አስጠላብህ ጀማል እያላችሁ የነበረ እሷም ከልብ እንግዲህ ትናንትና አይታችኋል። ወደ 20 ምናምን ደቂቃ ቪዲዮ ያ ሁሉ ጭቅጭቅ ቆርጠ ነው እንጂ ውለንበት ነው። እሺ ያለችው ዘመዶቿ መጥተው ምናምን ብቻ እሺ ስላልሽኝ ከልቤ አመሰግናለሁ። ለልጆቻችን ስንል ለልጆቻችን እናስፈልጋቸዋለን እኛ አንድ ላይ መሆን ማለት ነው።
አዎ እኔም ለልጆቼ ስል ነው እንጂ ለራሴ አይደለም።
ምን ማለት ነው? ለልጆቼ ስል ምናምን ነው።
ለራሴ አልፈልግም።
ይሄ ነገርማ መስተካከል አለበት። ለልጆቼ ምናምን ሊሆን አሁን ለማሂርና ቆይ ለማሂርና ላሚቲ ማለት ነው የሆነ ሰው ብታመጪባቸው ልጆቼ ሊደበድብ ነው።
ለልጆቼ ብዬ
አይሻ ልታስደበድቢ ነው። እኔ ጋም ቢሆኑ የሆነ ሴት ባመጣ እንዴት እንደምታደርገው እየታየኝ ነው። እስቲ ይደጉ። አንቺ የኔም ፍቅር ከሌለሽ እስከሚያድጉ normal ነው። ከዛ እኔ አውቃለሁ። አሁንም ነገር እንዳይመጣ ነገር እንዳይመጣ
እንደዛ ነው እና ለልጆቻችን ይኸው እንግዲህ ስምምነትን አውርደናል። የተዋለደ ግን ልጅ ባልነበረን ጀማልን ነው ኮቴውን አውል።
ውድ ተከታዮቻችን እንግዲህ ካሁን በኋላ ሸይጣንን ይያዝልን። እኛን ሊያለያይ የነበረው ሸይጣን እስር ቤት ይግባ፣ በሰንሰለት ይታሰር ብለናል።
እንዴት ነው ግን ተመችቶ ነበር?
እረስ ወንደላጤነት በጣም ነው የሚመቸው።
እውነትን ነው። እኔም ተመችቶኝ
የምሬ ነው ብላችሁ
እንቅልፌን እየተኛሁ ምግብ መስራት የለም ምን የለ
ማለት ምግብ ለእኔ ነው እንደምትሰሪው ለልጆች ነው እንጂ።
ለልጆችና ለእኔ አይቸግረኝም።
እንዴ?
ሰራ በላ ትኩሱ ለሽ ነው።
ምን ነው ጀማል አስቸግሮ ነበር አልሽ?
ሲያወራብኝ የሚያድር የለ ምን የለ እንቅልፌን በሰዓለሽ ከዛ በቃ ተውኝ አልኳቸው።
አይደለም እንደዛ አይደለም እባክሽ። ሲጀመር
ለማንኛውም ያው ልጆች
እንዳውም ሌሊት ሌሊት ስፈሪ ነው የምታድሪው እንጂ ምን ነው እዛይ
እንደማልፈራ ታውቀኛለህ።
ጠብቆኝ ደጃፍ መታ ሲል አይጥ ሲያንኳኳ ቆርቆሮ እሪ ስትል ነው አሉ የምታድረው ሰፈሩም ማለት ነው። እኔን ከቤት አውጥታኝ ማለት ነው። እና አሁን ወይ ግርማ ሞገስሽ መጣ ማለት ነው። አይሻ ባል እኮ የሴት ግርማ ሞገስ ነው። ባል ከሌለ በቃ ምን አይደለም ካስተሻል ደግሞ በቃ ሀሳብ ይዞሽ ነበር እንዴ?
እኔ ያው አንተ ስለሄድክ
በጣም ካስታለች የምር እንደዚህ። እስቲ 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 ዘወር በይ እስቲ።
ኧረ ተወኝማ አንተ ነህ የከሳው።
እኔ የድሮ ሀዋ አይደለችም።
እሱ ነው የጠቆረው የከሳው። አውለብልባ አውለብልባ ነው መሰለኝ
ማለት። ኧረ እኔ ተመችቶኛል
ትላላችሁ። የተዋወቅነው እንትን አንበል ነው የሚባለው። እሱ ነው የጠቆረው የከሳው።
አንቺ በጣም ከስተሻል። የለችም ይኸው ሽው ብላለች።
ኧረ እኔ ድሮም እንደዚሁ ነኝ።
አዎ እዚህ ብላ እኔ ፍቅር እንዲህ ያደርግሻል ብዬ አላሰብኩም። አይደለም እኔ ፍቅር እንደዚህ ሽው ያደርግሻል ብዬ አላሰብኩም።
እኔ ፍቅር የለም።
ኦባ አንድ ወር ኦባ የያዛት አትመስልም። የሆነ ሸርታቴ ቆይ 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 ሸርታቴ ይዞሽ ነበር እንዴ? በቃ የኔ ፍቅር ከሸርታቴ በላይ ነው ማለት ነው። ያቺ ልጅቱ ወሰደችብኝ ብላ ማለት ነው ሻቅላ ነበር ማለት ነው። ለማንኛውም አሁን ወንድሟም አለ። ይሄን ቪዲዮ ማድረግ ያዝነው ወንድሟ ጎኔ ቆሞ ነው ማለት ነው። እኔ ሰውዬ እያለ እንዴት ሴትየዋ ጋር እንደምኖር አሁን ወንድምሽን የምታባሪበት አባሪልኝ።
ምን ብዬ እኔው ጋር ነው የሚቀመጠው።
እጅ ልጅ
ወንድም ማለት የክፉ ቀን ደራሽ
እሱ ይሂድ እንጂ ስራ አለው አይደል? ወደ ስራው ይሂድ።
እኔ ጋር ነው የሚቀመጠው።
እኔ ጉዴ ላይ የሆነ ነገር ታየኝ ወደፊት። ለምሳሌ ለዛችኛይቱ ይሄን አሻንጉሊትና ይሄ እንትን ስጦታ ሰጠዋት አይደለ? ለምሳሌ የሆነ አብረው ቢሆኑ አስባችሁታል? በፉክክር ገለውኛል ማለት ነው።
መጀመሪያ እንደውም መሰጠት
ላይ የሆነ ነገር ታየኝ ወደፊት። ለምሳሌ ለዛችኛይቱ ይሄን አሻንጉሊትና ይሄ እንትን ስጦታ ሰጠዋት አይደለ? ለምሳሌ የሆነ አብረው ቢሆኑ አስባችሁታል? በፉክክር ገለውኛል ማለት ነው።
መጀመሪያ እንደውም መሰጠት።